በኋላ ለምን ትመጣላችሁ? እኔ አንገቴ ላይ ብላ እንጂ አልመለስም ተመልሼ። ሌላ ሴት እሱ ከቀመሰ በኋላ በኢየሱስ ስም አልፈልግም። የፈለገ ነገር ይምጣ። እንዴ ለምን? ጤና ይስጥልን ውድና እየተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ከባድ ሁኔታ ላይ ነው የመጣሁት። ቀልድ አይደለም፣ serious። ይሄ ነገር እኔ የመጨረሻ ከብዶኛል። እኔ እውነቴን ነው የምላችሁ። እንደኔ ያላችሁ አላችሁ፣ ለእናንተን ከበዳችሁ፣ ግራ የገባችሁ አላችሁ። ያ ኢላሀ ኢለላህ። እና ዛሬ ሩት በጣም በሚያሳዝን መልኩ መጥታለች። እንደሚታውቁት እየሳቀች ትመጣለች። ደስታዋ ደስታችን ነው፣ ሀዘኗ ሀዘናችን ይሆናል። አንዳንዴ ሴት ልጅ እኛም ሴት ልጅ ስንሆን ለሴት ልጅ ደግሞ ካላዘነ ለማን ልናዝን ነው? ሴት ልጅ ታሳዝናለች። እኔም ሴት ነኝ። ነገ እኛም የምንወልደው ሴት ነው። ያ እድሉ ምን እንደሆነ አይታወቅም። ስለዚህ ዛሬ ፊት ለሩታ እና ያቺ ለቃ እንድትገባ ባሏን በቃ ለእሷ ትልቀቅ። መጀመሪያ የእነሱ chance አልተጣጣምም። ስለዚህ አሁን ወደኋላ መመለስ ሁለቱም አይችሉም። የሩታ ባል ትለቀቅ በቃ ታቁም። ፍትህ በሉ ሁላችሁም በ serious በእናንተ በኩል ፍትህ ጠይቁ ለሩታ። እንዴ የግድ ባሉን ቀምታ ትወስዳለች እንዴ? ቆይ አንዳንድ ሴቶች ለምንድን ነው መጀመሪያ አልፈልግም ካላችሁ በኋላ በቃ የሆነ እሱም ላይፈልግ ይችላል። በዛ ከዚህ ላይ ግጭት ተፈጠረ፣ ተለያያችሁ። ሌላ ሚስት ካገባች በኋላ ለምን ትመጣላችሁ? እኔ አንገቴ ላይ ብላ እንጂ አልመለስም ተመልሼ። ሌላ ሴት እሱ ከቀመሰ በኋላ በኢየሱስ ስም አልፈልግም። የፈለገ ነገር ይምጣ። እንዴ ለምን? ይሄ ደግሞ መጀመሪያ ይጣፍታል እያለ ሙሉጭ እንዲህ አድርጎ ከበላ በኋላ አሁን ደግሞ የት ነው የሚሄደው? ምንድን ነው ስጣፍጥ እየበላችሁ ወንዶቹ? ቆይ ማለ ምንድን ነው የሚመር ነገር አለ ለእናንተ? መጀመሪያ ወዳችሁ በቃ ፍቅራችሁ ልም ብላችሁ በቃ የፈለገ ነገር ይሁን ብላችሁ ካገባችሁ በኋላ ማለ አቁማችሁ የት አባቶ ትሄዳላችሁ? እንዲህ ስታስጠሉ እግዚአብሔርን በቃ አንድ ሚስት ካገባችሁ ከአንድ ጋር አርፋችሁ ተቀመጡ። እዚህም እዛ ወስዳችሁ አታማስሉ። እንዴ አሁን እቺ ልጅስ ከቤተሰቡ ውስጥ አንተ ነህ ነቅላ ያወጣክ። ሩታ ተማሪ ናት፣ ገና ልጅ ናት። የትም ወጥታ አልወጣችም። የቤት ልጅ ናት። አንተ ነህ ያወጣክ አታልላ ከቤቱ። አሁን ደግሞ የት አባት ነው ጥላ የምትዞረው? ራ ምንድን ነው ጭንቅላታችሁ ትንሽ አያስብም? እንደ እንደዚህ አይነት ሴት ልጅ ላይ እንደዚህ አይነት ነገር ስታደርሱ እንደ እዘኑ በእናታችሁ። እና ሩታ ያይዞሽ የኔ ማር አታልቅሽ፣ እግዚአብሔርን አታልቅሽ። እኔ ያው ክፋት የለብኝም። ያ የመጣ ነገር ዝም ብዬ ነው የማወራው። እና የኔ ውድ አይዞሽ፣ አይዞሽ፣ ማርያምን አይዞሽ እና አታስቢ። ወንድ ከሄደ ወንድ ይመጣል፣ በአናቱ ይተካል። እና አትጨናንቂ፣ አታልቅሽ። ለሱ እግዚአብሔር አምላክ ልቦናውን ይመልስ እላለሁ። አንቺ ደግሞ ወደ ካናዳ ለማሄድ ጉዞ ሊጀመር ነው። ከዛም ከዛም ብዬ ገንዘብ ሰብስቤ ከፍያለሁ እና ካናዳ ላይ ይማራለሁ፣ ወደ ካናዳ ሄዳለሁ እያልሽ ነው። በዛ ዙሪያ ባትሄጂ ይሻልሻል። የራስ የኔ ነው የምናገረው፣ የሌላውን ባላቅም። ስግደት ክፉ ነው። ስግደት ስግደት ነው። የትም ሀገር ብትሄጂ ስግደት ስግደት ነው። አንቺ ደግሞ confidence አለሽ፣ ጥሩ አካሄድ አለሽ፣ ትሰሪያለሽ፣ ታገኛለሽ። የሰራ ሰው ያገኛል። ስለዚህ ብዙ ደጋፊዎች አሉ። ደግሞ ከፍ ያለ እንትን ይዘሻል። በዛ ላይ ብቻሽን ብትሰሪ ብዙ ነገር ታገኛለሽ። የሰው ሀገር ባትመኝ ይሻልሻል። በቃ የሰው ሀገር አትመኝ። እንደው በፍጹም ጉብኝት ካልሆነ በስተቀር እዛ ሄጄ እኖራለሁ እንዲሆናለሁ ብለሽ አታስቢ። እውነቴን ነው የምልሽ። በሀገርሽ ላይ ኑሪ ኮራ ብለሽ።
ገና አይደለሽም እንዴ? አትውጪ። ስግደት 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 ነው። ስግደት ያልቀመሰ ሰው ምኞቱን ያበዛል። የቀመሰ ሰው ግን እዛም አርፎ አይቀመጥም፣ እዚህ መጥቶም ልቡ አርፎ አይቀመጥም። ብዙ ነገሮቹ አሉ እና አታስቢ የኔ ውድ፣ ስደት አትመኝ። ሀገርሽ ላይ ጠንክሪ፣ በርቺ። ለሱም ጸሎት አድርጊ፣ ይመለሳል። ያው የእናንተ ህይወት የሚቀና ሰው ብዙ ይኖራሉ። የቅናት መንፈስም ሊሆን ይችላል። እሷም ደግሞ ለእሷም ውርደት ነው ተመልሳ ከሱ ጋር መሆኑ ይደብራል። ምንም ደስ የሚል ነገር አይደለም። እንደማትጎዳ ቃል ትገባለህ ትላለህ። ቃል ግባ እያለች ናት። የትላንቱ እንዴት ረሳለች? ያ ያለቀሰችው እንባ እንዴት ረሳለች? ዛሬ ዕለት ያው እኮ ነው። ነገም ደግሞ እርግጦ ደግሞ ሌላው ጋር ይሄዳል፣ ማሄዱ አይቀርም እና ለእሷም አይጠቅምም ለአንቺ ያልሆነ በተለይ ለአንቺ። ወይኔ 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 ወይኔ! ወንድ ልጅ እኮ የሚወድ ሴት አይወድም። ማትፈልገው ሴት ጋር ተከትሎ የሚሄደው፣ የምታፈቅረው፣ የምትወደው፣ የምትሳሳው፣ አንቺ ብዙ ነገር ነው የሆንሽ ለሱ ብለሽ ብዙ ነገር ተብለሻል። እና ይህ ሁሉ challenge ኦቹን አንቺ አሳልፈሽ ማንንም I'm tell you serious ጋር ብለሽ ነው የቀጠልሽ ጉዞሽን። አሁን ደግሞ አንቺን ትቶ ሌላ ሴት ጋር ማየት ተገቢ አይደለም። ይሄ ደስ የሚያሰኝ ነገር አይደለም። እና እኛ በጸሎት እናግዛለን። ኢንሻላ ነገ የተሻለ ቀን ይመጣልሻል፣ የተሻለ ቀን። እና በሽማግሌዎች መታየት አለብሽ። አንቺም እሱም ሽማግሌዎቹ እናንተ ቤት ያነ ለሽምግልና የሄዱ ሰዎቹን ከእነሱ ጋር ተመካከሩና ከዛ በኋላ እነሱ ይሰበስቡ፣ ሁለታችሁን ይጠይቃል፣ ትታረቃላችሁ። የተጣላ ሰው ሁሉ መለየት አይደለም። ትዳር ላይ ደግሞ ብዙ ነገሮች አሉ። ማቻቻል የሚባል ነገር አለ። አንቺ አላየሽም። ትዳር በጣም ከባድ ነው። ራሱን የቻለ ኃላፊነት ያስፈልጋል። ትዳር ላይ ማለት በተጣለሽው ቁጥር ሁሉ ላይ ያለው ማለት አይደለም። ይታረቃል። ብዙ ክፍተቶች፣ ብዙ ክስተት ከተፈጠረም በኋላ ባልና ሚስት ይታረቃሉ። ስለዚህ የኔ ውድ ሀሳብሽ ወደ ሌላ ቦታ አታርጊ። ትዳርሽን ጠበቅ አርገሽ ያዢ። ሌሎቹ ለነሱ ቦታ አትስጪ። እንደዚህ ሌላም ይመጣል እናንተ ለማበጠበጥ ምንም ብሎም አትስሚ። በቃ አንቺ አገባሽ አገባሽ አለቀ። የአንቺ ቤት ላይ መቼም አንቺ ላይ መታ ቁጭ አትልም። አንቺ ቤት ውስጥ ሚስት ሆነሽ እያለሽ እሱም ፈልጋለሁ፣ እሱም አፈቅራለሁ፣ እሱ ፍቅረኛ ነው፣ እሱ እንዲህ ነው እያለች የምትመጣ ከሆነ ጥርሷን አራግፊያት፣ አትስሚያት በቃ። እና ጀግና ሆነሽ መኖር አለብሽ የኔ ውድ። ምንም ነገር ለማንም ቦታ አትስጪ። እውነቴን ነው የምልሽ። እሱም ደግሞ ችግር የለም እንዲህ ሆኖ እንደሆነ እዛ ጋር ሄዶ እዛ ጋር ሄዶ ይመጣል፣ ወደ አንቺ ይመጣል። ያኔ ግን አስመረምሪ። ያው እሱም ገና እንዳንቺ ያው ወጣት፣ እሱም ገና ስለሆነ ጡጦ ምናምን አልጨረሰም፣ ገና ነው። አሁን ጊዜው ከባድ ነው። ይሄ ቀበቶ ወደ ታች የሚያደርጉ ወንዶቹ በጣም አስቸጋሪ ጊዜ ላይ ነው ያለ ነው። ያው ከባድ ነው። አንቺም ልጅ ነሽ፣ እንደው አንቺ በጣም ልጅ ነሽ። አንቺ ነሽ እንደው ልጅ፣ ሴት አይደለሽም፣ ትንሽ ልጅ ነሽ አንቺ እንደው። እና አይዞሽ የኔ ውድ ይሳካልሻል። ትዳርሽ በሰላም ይመራል። ከዚህ በኋላ ሰላም ይፈጠራችኋል። እና ሰከን በይሽ፣ አትናደጂ፣ ችግር የለም። ወንዱ እሱ ወደ ራሱ ይመለሳል። እና አንቺም አስቢ፣ ከሰው ሀገር ከመምጣትሽ በፊት ቆም ብለሽ አስቢሽ የኔ ውድ፣ አይዞሽ አይዞሽ እልሻለሁ።